ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦቼ? እንኳን በሰላም መጣችሁ ወደ ዘመናዊት። ዛሬም በአዲስ ቪዲዮ ወደ እናንተ መጥቻለሁ። ዛሬ እንግዲህ እንደ ድንገት ሆኖ የመግቢያ ቪዲዮዬን የቀረጽኩ መስሎኝ ሳልቀርጽ እንግዲህ ወደ ቪዲዮ ገብቻለሁ። የድካም ስራ እንግዲህ ብዙ ጊዜ እንደዚህ ነው እና ከስራ በኋላ ነበር የቀረጽኩት። ሻወር ከመውሰዴ በፊት ፊቴን treat ማድረግ ፈለግኩኝ። በጣም በጣም ከባድ ቀን ነበረ። በጣም busy የሆንበት ቀን ነበረ እና ፊቴን በደንብ ለማዝናናት እንዲሁም ደግሞ በዛም በተጨማሪ ማታ ላይ ስናደርገው ፊታችንን በደንብ treat እንድናደርገው ከሚረዱን ንጥረ ነገሮች ወይም ደግሞ የውህድ አይነቶችን ተጠቅሜ የሰራሁት ውህድ ነው እና እንደምትወዱት አልጠራጠርም። በጣም ይጠቅማችኋል። እንደ ሁሌው እንግዲህ ጥያቄም ካላችሁ በ comment ላይ አስቀምጡልኝ። አሁን ወደ አሰራሩ እንግባ። መልካም ቆይታ ይሆንላችሁ። እሺ ውድ ቤተሰቦቼ፣ እንግዲህ በጣም ቀላልና ቤታችን የሚገኙ ነገሮችን ነው አብረን የምንሰራው። የመጀመሪያው ነገር ሩዝ ነው ያዘጋጀሁት። ሩዝን ከዚህ በፊትም ሰርቼ አሳይቻችኋለሁ። ለፊታችን በጣም በጣም ቆንጆ ነው። በተለይ ደግሞ የፊታችንን ቆዳ ውጥር ለማድረግ ይረዳናል። እንዲሁም ደግሞ ቆዳችን ቶሎ እንዳያረጅ እንዲሁም ምልክት ያለበትን ቦታ ልክ እንደሌለ አድርጎ አፍዝዞ የማጥፋት ኃይል አለውና በጣም ቆንጆ ነው። ሩዝ ለጸጉራችን ብቻ ሳይሆን ለቆዳም በጣም ቆንጆ ነው። በተለይ ደግሞ ኮሪያዎች በጣም ይጠቀሙታልና እሱን እንጠቀማለን ማለት ነው። እንዴት እንደማዘጋጀውም እንግዲህ በሂደት አብራችሁኝ ታዩታላችሁ። ሌላው እዚህ ጋር ቲማቲም ነው የምንጠቀመው። ቲማቲም ለቆዳችን በጣም በጣም ቆንጆ ነው። በተለይ ደግሞ በጣም ይሄ የሜላኒን ምርታችን በጣም ሲበዛና የመጥቆር ወይ የቆዳችን ብቻ የመለወጥ ነገር ሲኖረው balance እንዲያደርግ የሚረዳ texture ወይም ደግሞ ንጥረ ነገሮች አሉትና ለዚህ ውህዳችን እንጠቀመዋለን። ሌላው ሙዝ ነው። ሙዝ በጣም ማለት በጣም ብዬ ልጨርስ አልችልም። በጣም ቆንጆ ነው። ለፊታችን በጣም ጥሩ ነው። እንዲሁም ደግሞ ፊታችን ላይ ያሉ ጥቋቁር ነገሮችን ለማጽዳት ራሱ በጣም ይጠቅመናል። ልጣጩንም ከዚህ በፊት ቪዲዮ ሰርቼ አሳይቻችኋለሁ። እሱንም እንድታዩት በዚሁ አጋጣሚ ልነግራችሁ እወዳለሁ ማለት ነው። እንግዲህ ሩዙን ጥጄዋለሁ፣ ውሃ አድርጌ ጥጄዋለሁኝ። ሌሎቹን እንትኖቼን እንደዚህ አድርጌ እፈጫቸዋለሁ ማለት ነው። ሩዙን ከመጨመሬ በፊት ዝም ብዬ በደንብ አድርጌ በምግብ blender እፈጨዋለሁኝ። ከዛ የፈጨሁትን ውህድ በማጥለያ አድርጌ አጠለዋለሁኝ። የምንፈልገው ከዛ የሚገኘውን እንደ paste ነገሩን ነው የምንፈልገው ማለት ነው። እንደ ክሬም ነገር ይሆንልናል። በጣም እነዚህ እንግዲህ አንድ ላይ ሲገናኙ የሚሰጡት texture ልነግራችሁ አልችልም። ፊታችሁ ላይ ልስልስ ያለና እንትን ስቀባው ታዩታላችሁ። በጣም የሚገርም አይነት ነገር ነው የሚሰጡት እና በተለይ እንዳልኳችሁ ደግሞ ድክም ብሏችሁ ፊታችሁ አንዳንዴ ፊታችሁን ራሱ ጭምድድ የሚልበት ጊዜ አለ አይደል? ይሄ በጣም ቆንጆ ነው፣ እንትን ይለዋል። ከዛ እዚህ ጋር እንደምታዩት እንግዲህ እንትኔ ሩዙ ደርሷል። ቀቅየዋለሁ፣ በደንብ በስሏል ማለት ነው። እና ውስጡ ላይ ደግሞ ትንሽ ውሃ ቢቀረው ጥሩ ነው። ይሄ ድርቅ ያለ ሩዝ አታርጉ ስታበስሉት፣ ውሃ አብዝታችሁ አብስሉት። ከዛ ውሃ ከነ ውሃው ነው የምንፈጨው እና ድርቅ እንዳይልብንና ክሬም ነገሩን እንድናገኝ ይረዳናል ማለት ነው። ከዛ እንግዲህ እንትን ያልኩትን የፈጨሁትን ክሬም ነገሩን ውሃውን ወደ ውህዴ እጨምረዋለሁ ማለት ነው። ትንሽ ውሃውን አብዝቼበት ትንሽ ቀጠን ብሏል። እናንተ ስታረጉት ግን ውሃም ሳታበዙበት አመጣጥናችሁ ስትፈጩት አመጣጥናችሁ ፍጩት። ከዛ በቃ ልክ እንደዚህ አይነት ክሬም ይሆናል። ይሄንን ድብልቅ አደርገውና ከዛ ክሬም ነገር ሳገኝ እንትን እጨምርበታለሁ፣ ዱቄት እጨምርበታለሁ። ዱቄቱን የምትጨምሩት እንግዲህ ይሄ ነው ዱቄት ልላችሁ አልችልም። የምትፈልጉትን እኔ የጨመርኩት የሽምብራ ዱቄት ነው፣ ወፈር እንዲያደርግልኝም እንዲሁም ደግሞ ጥቅምም ስላለው ማለት ነው ለፊታችን። ከፈለጋችሁ የአጃ ዱቄት መጠቀም ትችላላችሁ። ሌላው እዚህ ጋር የምጠቀመው ደግሞ ተልባ ነው። የተልባ የተፈጨውን የገዛሁት አለኝ። ለጸጉራችንም ባለፈው ተጠቅመነዋል። አሁን ደግሞ ለፊቴ እጠቀመዋለሁ። እንዴት አድርጌ እንደምጠቀመው ደግሞ ላሳያችሁ። እሺ እንግዲህ ውህዳችንን ሰርተን ተገናኝተናል። እንዳልኳችሁ ማታ ላይ ብንጠቀመው በጣም ጥሩ የሆነ ውህድ ነው። እንግዲህ መጀመሪያ clean የሚያደርግልንን የሰራነውን ውህድ እንጠቀማለን። ይሄ እንግዲህ የተልባ የተፈጨ ተልባን ደባልቀን ብቻ መጠቀም የምንችለው ነው። ተልባ እንደምታውቁት texture ኡ በጣም ልስልስ ያለ ነገር ነው እና ፊታችንን በቀላሉ ሳይጎዳ ቀስ አድርገን ለማጽዳት እንጠቀምበታለን ማለት ነው። በጣም ነው ደስ የሚለው። ስታረጉት ራሱ ፊታችሁ ላይ በቃ glide እንደዚህ የሚንሸራተት አይነት ነገር አለ። እንደዛ ነገር ነው የሚሆነው እና ደስ ይላል በጣም። ስታረጉት ራሱ ላያችሁ ላይ በጣም ይሄ ቅስቅስ ያለ ስሜት አለ አይደል? እንደዛ ነው የሚሰማው። ሙሉ ቀን stress ሆናችሁ በቃ እንትን ብሏችሁ ከዋላችሁ በጣም ፊታችሁን ፍትትት የሚያደርግ ነው። By the way ፊታችን ላይ ያሉት ነገሮች ማሳጅ በሚደረጉበት ጊዜ ከጭንቅላታችንም ጋር ስለሚገናኝ እንትን ሰላም ይሰጠናል፣ እረፍት ይሰጠናል፣ የመረጋጋት ስሜት፣ ይሄ relax የማድረግ ስሜት ይሰጠናል እና እንደዚህ አድርገን እናጸደዋለን። ፊቴ ላይ እንዳለ እንትን ይላል። ውሃ አድርጌበት ነበር፣ ግን ወዲያው ነው የሚወፍረው። እንትኑ ራሱ ጄልነቱ ወፈር ማለት ባህሪ ያለው እና ቢሆንም ቢወፍርም ግን አያስጠላም፣ ያጸዳላችኋል። አሁን ፊቴን በእጄ ብነካው በቃ የሆነ ልስልስ ያለ ነገር ነው የሚያደርገው። እዛው እንደዚህ አድርገን ጥብ እናደርገዋለን ማለት ነው። እንደዚህ እያደረግን እናሸዋለን። በጣም በቃ ይሄ አሁን natural way ሆኖ ፊታችንን clean የምናደርግበት፣ በዛ ላይ ፊታችን ውልውል ያለ በቃ ደስ የሚል የሚያንጸባርቅ ፊት ነው የሚሰጠን እና በጣም ቆንጆ ነው። ሞክሩት። እኔ በጣም ወደዋለሁ። ተልባን በጣም ነው የምወደው። ከዚህ በፊትም በጣም የዋህ ብያችኋለሁ። የዋህ ጥራጥሬ በጣም በቃ ደስ የሚል ነው። ቶሎ እንትን ላይ ስታረጉት፣ እሳት ላይ ራሱ ስታረጉት ቶሎ እንትን ይላል፣ texture ኡን ይለውጣል። እና እንደዚህ አድርጋችሁ እሽት ማድረግ ነው። ያን ያህል በጣም የተጫንኩት አይደለም፣ ግን ሁሉም ቦታ በደንብ እንትን ማለቴ ነው፣ ማዳረሴ ነው እንጂ በጣም ደግሞ እየተጫናችሁ ፊታችሁን ፍግፍግ አታርጉት። እና አሁን ትንሽ ፊቴን አደርግበታለሁ። ራሱ moisture ኡን ሲሰጠው በጣም አሪፍ ነው። ታዲያ steam ለብዙ ሰው በተለይ ደግሞ ፊታችሁ ላይ ችግር ካለባችሁ፣ እንደ ማዲያት ምናምን ካለባችሁ እንደማይመከር ከዚህ በፊትም በቪዲዮዎቼ ላይ ተናግሬያለሁኝ። የቆዳችሁን ጸባይ እናንተ ታውቁታላችሁ። ሙቀት ስላለው trigger ሊያደርግባችሁ ይችላል፣ የባሰ እንትን ሊልባችሁ ስለሚችል እያያችሁ ቆዳችሁ የሚስማማችሁን የማይስማማችሁን እያወቃችሁ ተጠቀሙ። የኔ ቆዳ combination ነው። መሀል አካባቢ ላይ ትንሽ ወዝ ይወጣዋል ወደ አፍንጫዬ ምናምን። ከዛ ግን ይሄ ሌላ ቦታ ላይ ግን normal ነው፣ ምንም እንትን የለውም እና combination ስለሆነ ምንም ያን ያህል ደግሞ sensitive የሚባል ቆዳም አይደለም ያለኝ። በጣም ቻይ ነው። ብዙ ነገር ስለማደርግበትም ቻይ ነው እና እንደኔ ከሆናችሁ ተጠቀሙት። እና ይህን እንዳልኳችሁ ማታ ላይ ነው የምታደርጉት። ጠዋት ስትነሱ አበባ አበባ የመሰለ ፊት ይሰጣችኋል። በጣም ቆንጆ ነው። በተለይ እንዲህ overnight ለሚቀጥለው ቀን በቃ ፏ ብላችሁ መውጣት የምትፈልጉ ቀን ይሄንን ውህድ ተጠቀሙት። በጣም ነው የምትወዱት ነዋል ማለት ነው። አሁን ለቅለቅለዋለሁ። የምለቀለቀውም ለብ ባለ ውሃ ነው ማለት ነው። ደስ እንደሚል፣ በጣም ነው ደስ የሚለው። አሁን ደግሞ እንትናችንን እናደርጋለን። ማስክ፣ የፊት ማስክ የሰራ ነው። በጣም በጣም ቆንጆ ነው እንዳልኳችሁ። በተለይ ይሄ ፊታችሁ ላይ ጥቋቁር ነገር እየወጣ የምትቸገሩ ከሆነ ማታ ማታ እንደዚህ በዚህ ፊታችሁን clean እያደረጋችሁ ከዛ ተንከባክባችሁ ሁሌ የምታድሩ ከሆነ በጣም ቆንጆ ነው። እንዳልኳችሁ ይህም በየቀኑ መደረግ የሚችል ነው። ይህንንም በየቀኑ ማድረግ ትችላላችሁ። ምንም ጉዳት የለውም እና ጥጤን ላምጣ፣ አብረን እንቀባለን። ሙዝ by the way ለፊታችን በጣም በጣም ቆንጆ ነው። በተለይ ልጣጩን ራሱ የምትጠቀሙ ከሆነ በጣም ጥሩ ነው። ሙዝ ልጣጭ የሚጠቅመውን ነገር ቪዲዮ አሳይቻችኋለሁ። መቼ የሚያያችሁት ይመስለኛል። ካላያችሁትም ትንሽ ቆየት ብሏል ከሰራሁት፣ ገብታችሁ እዩት። በጣም ቆንጆ ነው ሙዝ ለቆዳችን። By the way እየተጫንኩት አይደለም፣ ዝም ብዬ ነው እንዲህ እንዲህ የማደርገው። በጣም እንዲህ ተጭናችሁ እንትን አትበሉት፣ ቀስ እያላችሁ እንትን እንደ ማሳጅ ነገር እያደረጋችሁ ፊታችሁን glide አድርጉበት። ያልተቀባ ቦታ ላይ ደግሞ አትታገሉ፣ በደንብ ቀብታችሁ እንትን በሉት። እና steamer ኤ በጣም እንዋደዳለን። Steam የማይመቻችሁ ሰዎች ከሆናችሁ ደግሞ አለማድረግም ይቻላል። እኔ በጣም ስለምወደው እጠቀመዋለሁ። የማይስማማችሁ ከሆነ አለማድረግ ይቻላል ማለት ነው። አሁን ስታጠበው በለብ ባለ ውሃ፣ ከዛ በኋላ በቀዝቃዛ ውሃ ነው ማለት ነው የምለቀለቀው። እንደ ሁል ጊዜው መጨረሻ ላይ ቀዝቃዛ ውሃ ማድረጉ የከፈትነውን እንትናችንን፣ ይሄ ቀዳዳውን፣ የፊታችንን ቀዳዳ እንድንዘጋው ይረዳናል። ከዛ የሰጠነው ንጥረ ነገር ቶሎ እንዳይወጣ ይረዳል ማለት ነው። ከዛ አሁን እንታጥበዋለን። እንዴት እንዳጸዳው ማየት ትችላላችሁ። እና በጣም ቆንጆ ነው። ሳችን አድርገን እነዚህን ነው የምጠቀመው። አሁን የ Olay vitamin C serum ኡን እና moisturizing cream ኡን ነው የምጠቀመው። ሁለቱም በጣም ቆንጆ ናቸው፣ ተስማምተውኛል። እነዚህ ከሌሏችሁም በአቅራቢያችሁ ማግኘት የምትችሏቸውን የሚስማሟችሁን ነገር ተጠቀሙ። Normal ኡ ከዚህ በፊት ያሳየኋችሁ ብዙ ጊዜ የምጠቀመው አለ። እሱ አሁን ኢትዮጵያም እንደ ልባችሁ ማግኘት የምትችሉት ነገር ነው እና እሱንም መጠቀም ትችላላችሁ። ይሄኛው ግን ለየት ያለ ነው ጥቅሙ። Vitamin C ፊታችሁን ፈካ እንደማድረግ፣ ቆዳችሁ ቆንጆ complexion እንዲኖረው፣ በተለይ ይሄ የሚሽጎረጎርባችሁ አይነት ከሆነ ለዛ ለዛ ይጠቅማችኋል። እና ይሄንን ይመስላል። በጣም በጣም ደስ ይላል። በጣም ነው የወደድኩት። ፊቴ ቅፍትትት አድርጎልኛል። እንዳልኳችሁ ደግሞ ዋነኛ ጥቅሙ ይሄ ፊታችሁ ላይ ጥቋቁር ነገር ምናምን የወጣ እየጀማመረው ከሆነ ይሄንን በማድረግ ፊታችሁን ጽድት ማድረግ ትችላላችሁ። በአንድ ቀን አይደለም፣ በድግግሞሽ ነው። ደጋግሙት፣ ሞክሩት። ብትደጋግሙትም ምንም side effect የሌለው ነገር ነው። ቀላል ነገር ነው ቢደረግም እና ፊታችሁ ደስ የሚል፣ ሲነካ ራሱ በቃ ደስ የሚል ስፖንጅ የሆነ ነገር ነው የሚሆንላችሁ። ትንሽ ደንቦሽቦሽ ብል ኖሮ እንደሆንም በደንብ ጥሩ ነበረ፣ ግን በቃ በቂ ነው። ወድጀዋለሁ። እኔ ፊቴን ዘና አድርጎልኛል፣ ጸዳ አድርጎልኛል። አሁን ተጣጥቤያለሁ፣ ሻወሬንም ወስዳለሁ። ራሴን relax አድርጌ ወደ እንቅልፌ ለጥ እላለሁ ማለት ነው። ጠዋት ስነሳ ፍክት ያለ ቆንጆ rest ያደረገ ቆዳ ይሰጠኛል እና እንደዚህ አድርጋችሁ ሞክሩት። እኔ በጣም ነው የምወደው። ሞክሩት። አስተያየታችሁን ሞክራችሁም ለሌሎች እንዲጠቅም comment ላይ ተውልን። በጣም ነው የምወዳችሁ። በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ በዚሁ እለያችኋለሁ። ቻው፣ ደህና ሁኑልኝ።